ከተለያዩ የህብረተሰብ ክፍሎች የተውጣጡ ገለልተኛ አካላት በሀገሪቱ የተለያዩ አካባቢዎች በተፈጠረው ግጭቶች መንስኤና መፍትሄ ዙሪያ ምክክር አካሄዱ። መንግስት በውይይቱ በተለዩ መንስኤዎችና መፍትሄዎች ዙሪያም ተግባራዊ ምላሽ እንዲሰጥ ግፊት እንደሚደረግም ውይይቱን ያዘጋጀው የኢትዮጵያ የሰላም
የሀገር ሽማግሌዎች፣ የህዝባዊ ማህበራት ተወካዮች፣ ምሁራን፣ ታዋቂ ግለሰቦች፣ የሃይማኖት አባቶችና ሌሎች አካላት ሀገሪቷ በገጠሟት ወቅታዊ ጉዳዮች ላይ ያተኮረ የምክክር ጉባኤ ነው ያካሄዱት። በኢትዮጵያ የሰላም የልማትና የዲሞክራሲ ህዝባዊ የምክክር መድረክ አዘጋጅነት በአዲስ አበባ ዩኒቨርሲቲ በተካሄደው ምክክር ተሳታፊዎች አሁን በሀገሪቱ የተለያዩ አካባቢዎች ለተፈጠሩ ግጭቶች መንስኤና መፍትሄ ያሏቸው ጉዳዮች ላይ በማተኮር በቡድንና በጋራ ተወያይተዋል።
ሚዲያውን በሞኖፖል ለብቻው የያዘ፣ ቅድም እንደተነሳው ከ97 በኋላ መጀመሪያ ያየናቸውን ያበቡ ነገሮች በማጥፋቱ ሰው ወደ social media ሄደበትና ከቴሌቪዥን ጋር ብዝሃነትን ማየት ስላልቻለ፣ የእሱን ድምፅ መስማት ስላልቻለ የተለያየበት ነው። እኔ ብዙ ጊዜ አንዳንድ አዲስ አበባ ነዋሪዎች ተብሎ ሲቀርቡ ደነግጥና እኔ ማርስ ላይ ነዋሪ ነኝ ወይ? የኔን ሀሳብ የሚያንጸባርቁ ሰዎች የሉ። የሀሳቦች ብዝሃነት አይስተናገድም።
የዚች ሀገር ሰላም በጦር መሳሪያ መረጋገጥ የለበትም። ውጭ ያሉትም ቢሆን በውጭ ኃይሎች እርዳታ የሀገራችንን ችግር ለመፍታት መሞከር ኑና ቅኝ ግዙ እንደማለት ነው የሚቆጠረው። ስለዚህ ራሳችን እስቲ ዓለምን እናስገርም፣ የመፍትሄ ሀሳብ አምጥተን ዓለምን እናስገርም። እስቲ ትቼዋለሁኝ ቂሜን በቀሌን፣ ግዴለም ለሀገሬ አንድነት አብሬ ለመስራት ዝግጁ ነኝ።
በኢህአዴግ መንግስት ውስጥ ሰርገው ገብተው መንግስትን ከውስጥ ሆነው ወደ ውጭ የሚታገሉ አፍራሽ ኃይሎች ኢህአዴግ ውስጥ አሉ። ይሄ መንግስት ራሱንም ያጽዳ።
በመድረኩ በቡድን ውይይት ወቅት የተለዩ ጉዳዮችም ለሁሉም ተሳታፊዎች ቀርበው ውይይት ተደርጎባቸዋል።
ወጣቱ ተምሮም ሳይማርም ያለው ወጣት፣ ኢትዮጵያ ውስጥ ያለው ወጣት አሁን ብዙ ስራ የለውም። ስራ የሚያገኝበት መንገድ ልንፈልግ ይገባል። ሁለተኛው የተነሳው ሀሳብ እዚህም ተደጋግሞ የተነሳ ሀሳብ ነው። አድሎ አለ የፓርቲ አባል መሆንና አለመሆን ላይ።
መንግስትና ህዝቡ አይተማመንም። ይሄም አንድ በሚዲያ ምክንያት የመጣ ነው የሚል ነው። መጠራጠር አለ። መንግስት አንድ ነገር ሲናገር ህዝቡ ሌላ ነገር ነው እየሰማ ያለው፣ ምክንያቱም መተማመኑ ስለሌለ ነው የሚል ነው። የተመሰረተበትን ደግሞ ኢህአዴግ የተመሰረተበትን መስመር ስቷል። ዲሞክራሲ ለማስፈን ነበር፣ አሁን ግን አፈና በዝቷል የሚል አለ።
ጥቅል የተነሱት ሀሳቦች የጽንፈኝነት፣ የፍትሃዊ የሆነ የስልጣንና የሀብት ክፍፍል አለመኖር በሀገሪቱ ላይ እነዚህ ችግሮች እንዲከሰቱ አድርገዋል። እኔ ብቻ አውቃለሁ ባይነት ሌላው ችግር ነው ተብሏል።
በመድረኩ ህዝብ ችግሮቹን በሰከነና በሰላማዊ መንገድ እንዲሁም በኢትዮጵያዊነት ስሜት ማቅረብ እንደሚገባውና መንግስትም በሀገሪቱ ጉዳይ ላይ ያገባናል ከሚሉ አካላት ጋር ምክክር ማድረግ አለበት የሚሉና ሌሎች በርካታ የመፍትሄ አቅጣጫዎች ተጠቁመዋል።
ማንኛውንም አይነት ጥያቄ ሳይንቁ በጊዜው ትኩረት መስጠት ያስፈልጋል። የስራ አጥነትን፣ የኑሮ ውድነትን፣ የስራ ማጣትን፣ በከተሞች ላይ ያለውን ጫና፣ እነዚህን ሁሉ ትኩረት መስጠት ያስፈልጋል።
በማጠቃለያ ግን እነዚህን ሁሉ ችግሮቹንም ስንወያይ መፍትሄዎቹንም ስናመጣ ኢትዮጵያውያን ነን። ኢትዮጵያውያን ደግሞ የቆዩ እሴቶች አሉ። ቀስ ብለን ልንጠብቃቸው ልንንከባከባቸው የሚገባ፣ ለምሳሌ በየትኛውም ሃይማኖት ብንሄድ ኢትዮጵያውያን የፈጣሪ ፍርሃት ያለን ህዝቦች ነን። ይህን የፈጣሪ ፍርሃት በፍጹም ልንንደው አይገባም። እዚህ መሰረት ላይ ቆመን ነው ሁሉንም መፍትሄዎች ሁሉንም ችግሮች መነጋገርና መወያየት ያለብን።
በአሁኑ ወቅት በሀገሪቱ ለተፈጠረው የሰላም መደፍረስ አነሳሽና ዋና መንስኤዎች እንዲሁም መፍትሄዎች በሚል ተሳታፊዎቹ በለዩቸው ጉዳዮች ዙሪያም መንግስት ተግባራዊ ምላሽ እንዲሰጥ መድረኩ በቀጣይ ግፊት እንደሚያደርግ ገልጿል። ይህንኑ ተግባር በተደራጀ መልኩ ለመፈጸም እንዲቻልም መድረኩ 31 ተወካዮችን በመምረጥ ውይይቱን አጠናቋል።